እንኳን ወደ ሶሎ ቲዩብ በደህና መጡ። ዛሬ ወላጆች ልጆች ለሚያቀርቡ ጥያቄዎች ተገቢውን ትኩረት ባለመስጠት አይሆንም ማለትን ጥንቃቄ ማድረግ እንዳለባቸው የግድ የሆነበትን ሰባት ምክንያቶች አቀርብላችኋለሁ። ከቪዲዮም የወላጅነት ሚናውን በመወጣት ሂደት ላላስፈላጊ ጭንቀት ሳይጋለጡ ለልጆች የቅርብ ክትትልና ድጋፍ በማድረግ ያላቸውን እምቅ ተሰጥኦ አውጥተው አንቱታን ያተረፉ የትላልቅ ፈጠራ ባለቤቶች መሆን ይችሉ ዘንድ፣ ብሎም እንደ ቀላል በምናያቸውና ትኩረት በማንሰጣቸው ጉዳዮች የልጆች የስነ ልቦናዊ፣ ሞራላዊና ማህበራዊ መስተጋብሮች ላሉታዊ ተጽዕኖ እንዳይጋለጥ የሚረዳ እጅግ አስተማሪና ጠቃሚ ሀሳብ በመሆኑ እስከ መጨረሻው እንድትከታተሉ ትጋበዛለሁ። በእርግጠኝነት ታተርፉበታላችሁ። ለመሆኑ ወላጆች ልጆቻቸው ለሚያቀርቡ ጥያቄዎች ሁሉ አይሆንም ማለትን ጥንቃቄ ማድረግ ለምን ያስፈልጋል? ምንስ ጉዳት አለው? በተጽዕኖ የሚንቀሳቀሱ ልጆች ምን አይነት ችግር ይገጥማቸዋል? በተጨማሪም በዓለማችን ላይ በልጅነታቸው አትችሉም፣ አቅም የላችሁም፣ ለትምህርት አልተፈጠራችሁም ተብለው በወላጆች ድጋፍና የቅርብ ክትትል የትላልቅ ፈጠራ ባለቤት ሆነው አንቱታን ስላተረፉ አራት ሰዎች ታሪክ አቀርብላችኋለሁ። እነማን ናቸው? ቻናሉን subscribe ያድርጉ፣ ቪዲዮውንም like፣ comment እና share ያድርጉ። እነሆ ወደ ቪዲዮ። ሰባቱ ምክንያቶች። ወላጆች ልጆች ለሚያቀርቡ ጥያቄዎች ሁሌም አይሆንም የሚለውን አሉታዊ ቃል መጠቀም ጥንቃቄ በማድረግ የልጆች ስነ ልቦናዊ፣ ሞራላዊና ማህበራዊ መስተጋብሮች ለአሉታዊ ተጽዕኖ እንዳይጋለጥ የሚያግዙ ሰባት ምክንያቶች አሉ። ለመሆኑ አይሆንም የሚለውን አሉታዊ ቃል ስንጠቀም ጥንቃቄ ማድረግ አስፈላጊ የሆነበት ሰባት ምክንያቶች የትኞቹ ናቸው? አንደኛ፣ ፍለጋና የምርምር ችሎታን እንዲያሳድጉ ይረዳል። ልጆች ሁሌም አይሆንም የሚል መልስ ሲሰጣቸው ያለማቋረጥ አካባቢያቸውን እንዳይመረምሩ፣ እንዳይማሩ፣ አዳዲስ ነገሮችን እንዳይሞክሩ የማወቅ ጉጉትንና በራስ የመተማመን ችሎታቸውን ይጎዳል። ስለዚህ አግባብነት ባለው መልኩ አዳዲስ ነገሮችን እንዲሞክሩ በመፍቀድ የማወቅ ጉጉታቸውና በራስ የመተማመን ብቃታቸውን እንዲያዳብሩ ማድረግ ያስፈልጋል ማለት ነው። ሁለተኛ፣ አዎንታዊ ባህሪ እንዲኖራቸው ያበረታታል። ልጆች ለሚያነሱ ጥያቄዎች ሁሌም አይሆንም ከማለት ይልቅ አዎንታዊ ቃላትን መጠቀሙ አይደለም የሚችሉትን ይቅርና የማይችሉትን ነገር እንኳን በድፍረት እንዲሞክሩ ለማስተማር እድል ይፈጥራል። ይህ ደግሞ የሚጠበቅባቸውን ኃላፊነት በግልጽ እንዲረዱና መወጣት እንዲችሉ ይረዳቸዋል። ሶስተኛ፣ የተሻለ የሐሳብ ልውውጥ እንዲኖር ያደርጋል። ወላጆች አይሆንምን ከመጠን በላይ ከመጠቀም ሲቆጠቡ ከልጆቻቸው ጋር የተሻለ የሐሳብ ልውውጥ እንዲኖር ያደርጋል። ልጆች ሐሳባቸው መደመጥንና መሰማቱን ሲረዱ ወይም ሲሰማቸው አዎንታዊ ምላሽ የመስጠት እድላቸው ሰፊ ነው። ቻናሉን subscribe እንዲሁም ቪዲዮንም like፣ comment ና share ማድረጉን እንዳይረሱ። አራተኛ፣ የልጆችን እምቢተኝነትን ይቀንሳል። ልጆች ከወላጆቻቸው ያለማቋረጥ አይሆንም የሚለውን አዎንታዊ ቃል ሲሰሙ ወደ አለመታዘዝ፣ አፈንጋጭና እምቢተኝነት ባህሪ እንዲያመሩ ሊያደርግ ይችላል። ምክንያቱም ልጆች ምኞታቸው እና ፍላጎታቸው እንዳልተሟላ ከተሰማቸው የማይተባበሩና የእምቢተኝነት ባህሪን እንዲያዳብሩ ስለሚያደርግ ማለት ነው። በዚህም እምቢተኝነታቸው እንዲቀንስና የተገራ ባህሪ እንዲኖራቸው ያስችላል። ስለዚህ ወላጆች ምንጊዜም ከልጆች ለሚቀርብላቸው ጥያቄዎች አይሆንም የሚለውን አዎንታዊ ቃል እንዳይጠቀሙ ጥንቃቄ ማድረግ ያስፈልጋል ማለት ነው። አምስተኛ፣ ችግር የመፍታት ችሎታቸውን ያሳድጋል። ልጆች ምርጫቸውን እንዲከተሉና ድርጊታቸው የሚያስከትላቸውን ተጽዕኖዎችን እንዲጋፈጡ መፍቀድ አመክንያዊ አስተሳሰብንና ችግርን የመፍታት ችሎታቸውን እንዲያዳብሩ ይረዳቸዋል። ስድስተኛ፣ የወላጅና የልጆች ግንኙነትን ያጠነክራል። ልጆች አይሆንምን የተግሳጽ ሚዛናዊ አቀራረብ በወላጆችና በልጆች መካከል ያለውን ቅርርብ በማጠናከር የበለጠ አዎንታዊ፣ ደጋፊ የሆነ አካባቢን ይፈጥራል። እንዲሁም የወላጅና የልጆች ግንኙነትን ያጠነክራል ማለት ነው። በመሆኑም ወላጆች ምንጊዜም ቢሆን አይሆንም የሚለውን ቃል ከመግለጻቸው በፊት ጥንቃቄ እንዲያደርጉ አስገዳጅ ይሆናል ማለት ነው። ሰባተኛ፣ ራስን ችሎ የመቆም ነፃነትን ያበረታታል። ልጆች አንዳንድ ውሳኔዎችን እንዲወስኑ ነፃነትን መስጠት የበለጠ ራሳቸውን እንዲችሉና በራሳቸው እንዲተማመኑ ይረዳል። ከላይ በተዘረዘሩት ሰባት ምክንያቶች ወላጆች ከዚህ በኋላ ልጆች ለሚያቀርቡ ጥያቄዎች ሁሌም አይሆንም ማለትን ጥንቃቄ ማድረግ አስፈላጊ ከመሆኑ በላይ እንደ ቀላል በምናያቸውና ትኩረት በማንሰጣቸው ጉዳዮች የልጆቻችን ስነ ልቦናዊ፣ ሞራላዊና ማህበራዊ መስተጋብሮች ላሉታዊ ተጽዕኖ እንዳይጋለጥ ማድረግ እጅግ አስፈላጊ ነው። ቤተሰቦች ቻናሉን subscribe ያድርጉ። ቪዲዮንም ከተመቻችሁ like፣ comment ና share ማድረጉን እንዳይረሱ። እነሆ ወደሚቀጥለው። ለመሆኑ አቅም የሌለው ሰው አለ? አቅም የሌለው ሰው በፍጹም የለም። ሰው ሲፈጠር ይዞት የተወለደ አቅም አለው። በተፈጥሮ አቅም የሌለው ሰው የለም። ወላጆች ልጆች ያለ ፍላጎታቸው በተጽዕኖ የሚንቀሳቀሱ ከሆነ ፍላጎት ከማጣት በሚመጣ ችግር የትምህርት ፍላጎት ሲያጡ ወላጆች ልጄ ሰነፍ ሆነብኝ በማለት መጨነቃቸው አይቀርም። ነገር ግን በተፈጥሮ አቅም የሌለው ሰው የለም። ምናልባትም ትልቅ ተሰጥኦ ይኖራቸዋል። በልጅነታቸው ሰነፍ፣ ትምህርት የማይገባቸው ተብለው ከማህበረሰቡ ተገለው በወላጆቻቸው የቅርብ ክትትልና ድጋፍ ያላቸውን ትልቅ ተሰጥኦ አውጥተው አንቱታን በዓለማችን ላይ ካተረፉ ትላልቅ የፈጠራ ሰዎች መካከል አራቱን እንደሚከተለው አቀርባለሁ። አንደኛ፣ ፓብሎ ፒካሶ። ይህ ሰው በልጅነቱ ትምህርት የመቀበል ችግር ያለበትና ሰነፍ ተማሪ በመሆኑ በትምህርት ቤት ጓደኞቹ ጭምር በሚደርስበት ጫና ብዙ ችግር ደርሶበት ሕይወቱን በሙሉ አስቸጋሪ አድርጎበት ነበረ። ይሁን እንጂ ያለውን ስዕል የመሳል ችሎታውን በመጠቀም ታዋቂ ሰዓሊ በመሆን አስደናቂ ስኬትን ተጎናጽፏል። ቤተሰቦችን ባደረጉለት የቅርብ ክትትል፣ ድጋፍና እንክብካቤ በዓለም ላይ አንቱታን ማትረፍ የቻለ፣ ነገር ግን በልጅነቱ ትምህርት አይገባውም፣ ለትምህርት አልተፈጠርክም፣ አትችልም ተብሎ ግን መቻሉን በተግባር ያሳየ በዓለማችን ላይ ድንቅ ስኬትን የተጎናጸፈ ሰው ነው ማለት ነው። ስለዚህ በምንም አይነት መልኩ ልጆቻችንን አትችሉም፣ አትችልም የሚል ቃል መስጠት እንደሌለብንና በእያንዳንዱ የህይወት እንቅስቃሴያቸው ውስጥ በተለይም ራሳቸውን ችለው እንዲቆሙ ነፃነታቸውን በማበረታታት ልጆች የተሻለ ማንነት እንዲኖራቸው ያስችለናል ማለት ነው። ሁለተኛ፣ አጋታ ክሪስቲ። ይህችም ሴት በልጅነቷ ትምህርት የመቀበል ችግር ያለባት በመሆኗ በቤተሰቦቿ ጭምር እንደ ሰነፍ ተማሪ የምትቆጠር እንግሊዛዊት ነበረች። እያደገች ስትሄድ ግን የተሰጣትን የስነ ጽሁፍ ችሎታ በመጠቀም የተለያዩ የልብ ወለድ መጽሐፍቶችን ያሳተመች፣ በዓለም የድንቃድንቅ መዝገብ ላይ መጽሐፍ በማሳተምና ከፍተኛ ሽያጭ በማድረግ እውቅና ያገኘች ምርጥ ሴት ነበረች። ቤተሰቦች፣ የእነዚህን ሰዎች ተምሳሌት አድርጌ እያነሱ ያለሁት የእነሱ ያሳለፏቸው ህይወቶች በጣም አስተማሪና ልጆቻችንን በቅርበት በመከታተል በማነጽ ያላቸውን የስነ ልቦናዊ፣ ሞራላዊና ማህበራዊ መስተጋብር ለማጠናከር ይረዳል በሚል ነውና እነሆ ወደሚቀጥለው እንሂድ።
ሶስተኛ፣
አልበርት አንስታይን። አልበርት አንስታይን የተለያዩ የፊዚክስ ቀመሮችን የፈጠረ የዘመኑ የፊዚክስ አባት በመባል ይታወቃል። በልጅነቱ መናገርን የለመደው በ4 ዓመቱ ነበር። እንዲሁም ማንበብን በ7 ዓመቱ የቻለ፣ በተለይም በአስተማሪዎችና በቤተሰቡ ሁሉ ሳይቀር የአእምሮ ዝግመት ችግር ነበረበት ተብሎ የሚታመን፣ በተደጋጋሚ የተሰጠው የምክር አገልግሎት ሊቀይረው ያልቻለ ሰነፍ ተማሪ በመሆኑ ከትምህርት ቤቱ የተባረረ፣ ወላጆቹ ቴክኒክና ሙያ ትምህርት እንዲማሩ ወደ ኮሌጅ ቢወስዱትም ሰነፍ ተማሪ ነው አንቀበለውም ሁሉ ብለው እምቢ የተባለ ተማሪ ነበረ።
ተሰጥኦውን እንዲከተል በቤተሰቦቹ በተደረገለት ድጋፍ እየተበረታታና ደስተኛ እየሆነ የፊዚክስ ምርምሩን ቀጠለበት። ከዚያም የዓለምን የፊዚክስ እውቀት አንድ እርምጃ ማራመድ ቻለ። በዚህም ብቻ ሳያቆም በምርምር ስራው የዓለም የኖቤል ሽልማት አሸናፊ ሆነ። ከአልበርት አይንስታይን ሕይወትም የምንማረው በተለይ ልጆች አይችሉም፣ ትምህርት አይገባቸውም፣ በቃ ለትምህርት አልተፈጠሩም ተብሎ ድምዳሜ ላይ መድረስ ምን ያክል አስከፊ እንደሆነና ወላጆችም ለእያንዳንዱ ልጆች ለሚያነሳቸው ጥያቄዎች አይሆንምንና በአላስፈላጊ ተጽዕኖ ስር ወድቀው ፍላጎቶቻቸውንና ምኞታቸውን እውን እንዳያደርጉ እንቅፋት ሊሆን ይችላል። በዚህም ጥንቃቄ ማድረግ አስፈላጊ መሆኑን እንረዳለን ማለት ነው። አራተኛ፣ ቶማስ ኤዲሰን። ቶማስ ኤዲሰን በልጅነቱ በትምህርቱ በጣም ሰነፍና አስቸጋሪ የሆነ ባህሪ ያለው ልጅ ነበረ። በዚህ አስቸጋሪ ባህሪው ከትምህርት ቤቱ ተባረረ። ከዚያም በአንድ አጋጣሚ ወደ ፈጠራ ስራ በመግባት ለዓለም የኤሌክትሪክ ብርሃንንና ሌሎች ፈጠራዎችን በመፍጠር ለዓለም አበረከተ። የኤሌክትሪክ ብርሃን ለሕይወታችን እንግዲህ ምን ያክል አስፈላጊ እንደሆነ ታውቁታላችሁ። እስኪ ሕይወት ያለ ኤሌክትሪክ ብርሃን ምን ሊመስል እንደሚችል ገምቱ። አሁን የምናደርገው እያንዳንዱ ነገር ለነገው ሕይወታችን ከፍተኛ ትርጉም አለው። በመሆኑ በዚህ ምድር ላይ ምንም አቅም የሌለው ሰው የለም። ተማሪዎች ወይም ልጆች ከቤተሰቦቻቸው፣ ከመምህራንና ትምህርት ቤቶች የሚደረግላቸውን ድጋፍና ነፃነትን በመጠቀም ያላቸውን ተሰጥኦ በመፈለግ እና የህይወት ግብ በመቅረጽ የተሳካና መርህ ያለው የህይወት በመኖር ለራሳቸው፣ ለቤተሰባቸው፣ ለሀገር የሚተርፉ እንዲሆኑ ያስፈልጋል። የሚደረግላቸውን ድጋፍና ክትትል በነፃነት በመጠቀም ያላቸውን ተሰጥኦ በመፈለግ የህይወታቸውን መክሊት መፈለግና ለራሳቸው፣ ለቤተሰባቸውና ለሀገር የሚተርፍ እንዲሆኑ ማገዝ ያስፈልጋል ማለት ነው። ወላጆች የልጆች ስነ ልቦናዊና ሞራላዊ ብቃት እንዲጎለብት በማድረግ በየትኛውም ማህበራዊ መስተጋብሮቻቸው ለአሉታዊ ተጽዕኖ እንዳይጋለጡ የማድረግ እንዲሁም ያለ ፍላጎታቸው በተጽዕኖ እንዳይንቀሳቀሱ ማድረግ፣ ተፈጥሮ የለገሳቸውን ተሰጥኦን አውጥተው በመጠቀም አንቱታን ያተረፉ የትላልቅ ፈጠራ ባለቤት እንዲሆኑ የቅርብ ክትትልና ድጋፍ ያስፈልጋቸዋል። እንግዲህ ለዚህም ምሳሌ የሚሆኑ ከላይ የአራት ሰዎች ታሪክን አቅርበናል። እንዲሁም ወላጆች ልጆች የሚያቀርቡትን ጥያቄ ሁሌም ቀለል አድርጎ በማየትና አይሆንም ማለትን እና ትኩረት ያለመስጠትን ጥንቃቄ ማድረግ እጅግ አስፈላጊ ነው። ይህም የልጆች ራስን ችሎ የመቆም ነፃነትን ያበረታታል። ራሳቸውን ችለው ውሳኔዎች እንዲወስኑ ነፃነትን በመስጠት የበለጠ ራሳቸውን እንዲችሉና በራሳቸው እንዲተማመኑ ይረዳል። ከላይ ከተዘረዘሩት የትኛው ሀሳብ ጠቃሚ የሆነው አገኙት? በቀጣይ ምን ሀሳብ ይዤ ልቅረብ? ምን ላስተካክል? በቀጣይ ከዚህ የተሻለ ጠቃሚ ሀሳብ ይዤ መቅረብ እችል ዘንድ ስለሚረዳኝ ቪዲዮውን like፣ share እና comment እንዲሁም ቻናሉን subscribe ማድረጎን እንዳይረሱ። አመሰግናለሁ።